ስራ ይሄንን ስንለው በአንገቴ ገመድ ቢገባ ነው። ለራሴም ጥያቄ የሆነብኝ እስከዛሬ ድረስ ማለት ለራሴም ጥያቄ ሆነው ከዚያ እኔና እሷ
እኔ ግን እሱ ማነጋገር እፈልጋለሁ። አዲስ ማነው ስሙ? ይሄ አዲስ
ሜክሲኮ አካባቢ እንገናኛለን።
ሰላም ሰላም፣ ውድ የገኒ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እንዴት ከረማችሁ? ገኒና እኔ ዛሬ ተገናኝተናል። እንግዲህ ዛሬ አንዳንድ ጥያቄዎችን ልጠይቃት ነው። በጣም ተጎድታለች፣ በጣም አልቅሳለች። ያለቀሰችበት ምክንያት እንግዲህ እንደምታውቁት አዲስ ፋሚሊ ዩቱብ የሰራትን ስራ እንግዲህ አንድ ባንዱን እንግዲህ ዘርዝራ ትነግራችኋለች ማለት ነው። ገንዬ እንግዲህ ሚዲያሽን አስታውቂ።
ሰላም ሰላም የገንዬ ቤተሰቦች እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንኳን ለኪዳነ ምሕረት ጾም ፍቺ ለዓመቷ ኪዳነ ምሕረት በሰላም ሁላችሁም በሀገር ውስጥም ያላችሁ በውጭም ያላችሁ በሰላም እንኳን አደረሳችሁ እላለሁኝ። እየጠፋኝ ሀገራችንን ሰላም ያርግልን። ሀገር ሰላም ስትሆን ነው ማንኛችንም ወጥተን ሰርተን የምንመጣው። ለፌቨን ደግሞ ፍቺው ፍትው እንዲጸድቅልን እንፈልጋለን ማለት ነው እስከ መጨረሻው። እኔ ሰውየውም በቃ ራሱ የእሷ ያየችውን መከራ እሷ ያየችውን ስቃይ ሰውየው እቃውን ራሱ በእጁ ቢላ ሰጥቶት ራሱ ቆርጦ እንዲህ አድርጎ እንደዚህ አደባባይን አድርጎ ፍትህ ነው የምንፈልገው። በተረፈ በያላችሁበት እኔም ፍትህ ከእናንተ እፈልጋለሁ። ቤተሰብ በየዋህነቴ በጣም እየተኮረኮምኩ በጣም አይምሮዬ እየተጎዳ መጣ። አሁን መጨረሻ ላይ ደርሻለሁ ማለት ነው። እና ያው ታውቃላችሁ በእንትና ሚዲያ ተጠይቄ ነበር ማለት ነው። ሄጄ በቀደም ለታ ያው ያለብኝን case ኦች ማለት ነው ዝም ብሎ አካሚ ሳይሆን ትልቅ አካሚ ነገ ተነገ ወዲያ ልጠራ በደንብ ያለኝን በደንብ እንትን ሌላ ላሳክመኝ ማለት ነው። እና ስለዚህ እዚህ ድረስ ደርሻለሁ ቤተሰብ ነው የምለው። እና እስከ ዛሬ ሳቂ ከጠፋ ቆይተዋል። በቃ ማንነቴን ማህተቤን ከበጠስኩ ወደ 4 ወር እና 5 ወር ሊቆጠር እዚህ ድረስ ደርሻለሁ። አውጥቼ ስላልተናገርኩ ነው። አውጥቼ እንደ ድሮ በቃ ስለዚህ ዝም ብያለሁ። አቅቶኛል፣ ከአቅሜ በላይ ሆኗል። እና እንደገና ቲጂ የልጅ እናቷ አለች መጣ ቤት ድረስ ማለት ነው። ዩቱቡን ሸሽቦ ያለኝ መጀመሪያ ጊዜ እኔ ሳንቲም ከፈለገ ሳንቲም ነው ወይ አይልም ወይ የገረመኝ ነገር ማለት ነው። እና ከዛ በኋላ መጣ ቤት ማለት ነው። ትሰራለህ አመጣጡ ቪዲዮ ሊሰራ ነው ብሎ ነው የመጣው። ከዛ ማን አለ ሲለኝ ማንም የለ አልኩት። ግን ቲጂ ቤት ቁጭ ብላለች የልጅ እናቷ ማለት ነው። ለእሷም አልነገርኳት። በዚሁ ዛሬ እንግዲህ አፍረጥርጮት አላችሁኝ ይውጣ ነው ብሩ ቤት ያለ መስሎት ነው፣ ብር የለም። እኔ የሚገርመኝ ነገር የመጣው ቤት ከነስራ እንደዚህ እንደዚህ ስለው ችግር የለም አሁን በቃ ቪዲዮ ከሰራ ብርሃኑና አብርሽ እንደሚያደርጉት edit ታረጋለህ፣ ትለቃለህ፣ እኔም የምታመጣውን ነገር እንሰራልሃለን፣ ችግር የለም ችግር የለም አንቺ ብቻ ጥሩ ደረጃ ሁኚ እንጂ ችግር የለም ማለት በቲጂ ፊት አካውንቴን ሰጠሁት ማለት ነው። ይዞ ሄደ።
ቲጂ እኔ ሳልሆን ቲጂ
የልጅ እናቷ ማለት ነው። ከዛ በኋላ በቃ ስራ ምናምን እያለችው አሪፍ አሪፍ idea እያመጣ ስራ ይሄንን ስንለው በአንገቴ ገመድ ቢገባ ነው። ለራሴም ጥያቄ የሆነብኝ እስከዛሬ ድረስ ማለት ለራሴም ጥያቄ ሆነው ከዚያ እኔና እሷ ሰራን ቪዲዮ ማለት ነው። ላኪው ቴሌግራም ላይ አለኝ አካውንቴን ሰጠሁት ማለት ነው። ቴሌግራም ላይ ላኩት። እልም ይበል ጠላቱ፣ እልም ይበል ጠላታችሁ፣ እልም ወላ ታያላችሁ ቪዲዮው ማለት ነው። እዚህ ሰፈር አንድ ጊዜ አሃዱ ምናምን ነው እንጂ ከዚያ ብለው በሰራው ብለው በሰራው አዲስ ቪዲዮ ልክ ያለው edit አድርግና ሰዓቱ እኮ አለፈ። ቆይ መንገድ ላይ ነኝ እቤት ስደርስ እሺ እንደዚህ ኔትወርክስ እንትን ጨርሼ ነው አለኝ። ዋይፋይ ጨርሼ ነው የለኝም አለ። እንዴ ምን ማለት ነው ብዬ ዝም አልኩኝ። እሺ አልኩኝ። በማግስቱም ሳይ ምንም የለም። ከዛ በኋላ ራሴ ቪዲዮ ራሴ ላይ ስለሆነ እዚሁ ላይ ለቀቅኩት ማለት ነው። ከአንዴም ሁለት ያየው። ከዛ በኋላ ይሄን አርግ ይሄን አርግ ብዬ አላውቅም። ከዛ በኋላ ያ ቪዲዮ እንዲያውም ልንገራችሁ edit ሳይኖረው ነው በአንዴ ሰዓቱ ሄደው እንዲህ አለኝ።
በሳምንት ውስጥ አንቺ እንዲህ በአንድ ጊዜ ቻናልሽ monetize የሚሆንበት በጣም እኔ ለመስራት ልብ የተነሳሳ ስራ ብያለሁ እኮ አዲስ አልኩት። ከዛ በኋላ ይኸው ኪዳነ ምሕረት ነች። ይኸው የዛሬ አመት አያደርሰኝ ነው የምለው ቤተሰቦቼ፣ ማርያምን ምንም የምደብቃችሁ ነገር የለም።
በቃ አታልቅሽ ገኒ፣ መናገር ያለብሽን በለቅሶ አለም ንገሪያቸው በትክክል አድርገሽ ገኒ። በእናትሽ አታልቅሽ፣
ለምን ለምን?
ቆይ አታልቅሽና ተናገሪ፣ እንደዚህ ተናገሪ። በቃ ማልቀስ እኮ ምንም ፋይዳ አያመጣም ገኒዬ።
ለምን እውነት የዋህነቴን በጣም ጎዳኝ። የቆየ ቂም አለ ወይ ነው የምለው። ማርያምን ነው የምላቸው። የቆየ ቂም አለ ወይ አዲስ ስለው አረ ምንም ይለኛል፣ አረ ምንም ይለኛል። እሺ ታዲያ ይሄንን አልኩት። እሺ ልና ይተዋል። ከዛ ቤሩት ላይ የሆነች ጓድ ዘመድ ያለች ማለት ነው እና ስልክ ቁጥር የውጭ ነው አለኝ በሱ። እሺ ልና ይነካካውና message ገብቷል አንቺ ጋር እንዲህ ሰውየው ያመዋል ወይ በሽተኛ ነው ወይ? ከዚያ ተወው ማለት ነው። እንደገና ዱባይ ደግሞ እንዲሁ አንድ መልካም እህቴን አግኝ ችግር የለም እነሱም ሁኔታ ይዞን ወይ እሺ አዲስ ስለውና ጀምሮት እንዲሁ ይተዋል። Account ላኩኝ ወደዛ ላይ።
አሁን የእሱን account ነው ያስገባው አንቺ ላይ ወይስ እንዴት ነው ነገሩ?
እኔ ምን ለምን እስከ ዛሬ 2 ወር ድረስ account ጨምሬያለሁ አለኝ። Account ጨምሬያለሁ ይለኝ ሁል ጊዜ የሚለው account አልገባበትም። Monetize እንኳን አላደረገውም። ያን ሰዓቱም እንትን ስልኩን ብቻ ጨምሮ ነው ቁጭ ያለው ማለት ነው።
እሱ አሁን account ኡን ካላደረገው ብሩ የት ሄደ? እሺ የእሱን account አድርጎ ነው ማለት ነው። እንደዛ ነው ነገሩ።
ምን አውቃለሁ።
አሁን እኮ ሳየው AdSense ውስጥ ገብቼ ሳየው ዩሮ ዜሮ ነው የሚለው ማለት ነው። እሷ ግን ከ100 ዶላር በላይ ነው እንትን ያገኘችው አይደለ? ከዛ ከ100 በላይ ነው
እና በፊቱ ልጁ አርቲስቱ ማለት ነው የገዛኝ ይሄንን እንትኑን ብቻ ነው የምወስድብሽ ብሎኛል። AdSense ኡን አለኝ መጠቀም ትችያለሽ አለኝ። አዲስ ሌላ AdSense መክፈት አይጠበቅብሽም።
አብረሽ ማያያዝ ትችያለሽ።
ሲከንትን ሲልልኝም አያይዞታል።
ይቻላል።
አያይዞታል ማለት ነው። ልክ monetize ስትሆኚ አለኝ ከዚያ ጋር ወስዶ እዛ ላይ ወስዶ ማያያዝ ይሄም ለራሱ
እንደ ብሬ ማለት ነው። አሁን ብሬ ሁለት ነው ያለው ሁለቱን አንድ ላይ
አዎ፣ ይሄኛውም የራሱ AdSense አለ እዚያ ላይ ነው ሄዶ የሚያያዘው። ያው AdSense አዲስ እንትን አይጠበቅብኝም ማለት ነው። ከዛ በኋላ እኔ ሄደሽ ብትጠይቂያት ደስ ይለኛል ባለሱቋ። እኔ ሁሌ መጎራጎር እወዳለሁ፣ ሁሌ ማየት እወዳለሁ ማለት በአሁኑ ተስፋ ያደረኩት በቃ የ16 ነሐሴ ላይ እርግጠኛ ሆኜ ጭንቅላቴን አሳምኘዋለሁ። በቃ እንደሚወርድልኝ ይሄ ብር ማለት እንደሚከፍለኝ ነሐሴ ላይ ቶሎ ቢሞላ ከዛ በኋላም እኮ ወጥተሽ ቪዲዮ ትሰሪያለሽ አይደለ? በቃ ስደውል አላገኘውም። በራሴ በሰው ስልክ እየዞርኩ እየዞርኩ አዲስ ይሄ ምንድን ነው አልኩት። እዚህ ጋር ዶላሩ እንትን ብሏል፣ እንዴት ነው ነገሩ? እዚህ ለምንድን ነው ያልመጣው ስለው ቆይ እስኪ ቤት ስደርስ ያለሁ ይላል፣ ደውልልሻለሁ ይለኛል። ቤት ሲገባ ስልኩን block ነው የሚያደርገኝ። ከዚያ በቲጂ ነው ሁሌ እንትን የምለው ማለት ነው። ከዚያ ለቲጂ ምን ይላታል? ትናንት እኮ አይቼው ነበር ዛሬ የለም፣ ዜሮ ነው የሚያሳየው። እንደገና አንቺ ማየት አትችይም ማለት እንዴ? በስልኬ እንዴት ማየት እኔ አልችልም? እያየሁ መሰለኝ የምነግረው ቢጫ በርቷል ሞላ ወይ ስንል እሷ ልጅቷ ስታስተካክልልኝ እዚህ ጋር ለምን ታስነካኪያለሽ? Account ሞልተሃል ስንለው እሷን ምን አላት? አዎ account ኡ ተሞልቷል፣ ሁሉ ነገር account ኡ ገብቷል ነው ያለኝ። አሁን ግን ከትናንት ወዲያ የፈለግሽውን ስም ማስሞላት ትችያለሽ፣ ብር ከፍለሽኛል ያለ። እሺ ካልሞላ የማን account ሳርጎት ነው ብሩ ወዴት ሄዶ ነው? የት ላይ ቆጥሮ ነው? በቃ ይሄንን በቃ ቅጩን ልንገርሽ አለኝ። አልሞላሁትም AdSense የከፈልሽ ይመሰለሽ አለኝ። ታዲያ ምን ሊሰራ ነው እዚህ ቤት የመጣ መጥቶ ተንቀልቅሎ ወይ ቪዲዮ ብትሰሪማ አለኝ። የሚዲያ ሰው አይደለሁም ትቼዋለሁ አለኝ። ይህንን እናንተ ለእናንተ ትቻለሁ በቃ።
እኔ እኮ የሚገርመኝ ነገር ማለት 2 ወር ሙሉ አቅፎ የተቀመጠው ወይ እቺ ሴት እንድትጠቀምበት አላደረገም ወይ አስተካክሎ አልሞላም። ከሞላውስ እሺ የእሱን ወይም የእሱን ሞልቶት እንዳይሆን ለምን ከ100 በላይ ነበር ዶላር የነበረው። በዚህ እንግዲህ ሰምታችኋል። ይወርድልኛል ብላ አስባ ነበረ። ያው እሱ ብሩም የለም። እሺ በማን ነው የተሞላው? እንትንሽን አላክሽ ልከሽለታል አይደል? አልሞላውም።
Account
Account ቷን ልካለች፣ አይቼዋለሁ። መድኃኒዓለምን Account አሳይታኛለች። ድምጽ ሁሉ አለ።
በቃ እኔ ሁሌ ማለት ነው ሁሌ እንትን ላይ ሲመጣልኝ ሜሴጆች አዲስ ማን ነው የሚነካካው እለዋለሁ ማለት ነው።
ፎቶ ያነሳች ያነሳች
ማን ነው የሚነካካው እለዋለሁ። የሆኑ ሜሴጆች ምናምን ይመጣሉ ማለት ነው። ምንም እኔ አልገባውም ምናምን ነው የሚለኝ ማለት ነው። መግባት ስትፈልግ እኔን አስፈቅደኝ፣ በቃ ዝም ብሎ የሰው ቻናል መጎርጎር አይቻልም እላለሁ። እና እንትን ላይ ሜሴጆች ይመጡ የለ፣ ብርም ሲገባ እዚያ ላይ አይደለም የምናየው እንግዲህ ከዛ ላይ ማለት ነው። እና አሁን በ21 የራስሽ ጉዳይ እርፍ በይው፣ AdSense አልሞላሁም፣ የከፈልሽ መሰልሽ ወይ የፈለግሽውን ሰው ማስሞላት ትችያለሽ አለ። 2 ወር ሙሉ ምን ሊሰራ ነው? እኔ እህቶቼም ደጋግ እህቶቼ ደጋግ ወንድሞቼ መልካም አሉ፣ ለእኔ የሚያስቡ ሁሌ ደስተኛ እንደሆን ሁሌ እንዳላለቅስባቸው የሚፈልጉ አሉ። እኔ እነሱን ብጠይቅ እኮ ይከፍሉ ነበር። ብር ፈልጌ ነው በቃ ቢለኝ የትም ብዬ ሰጠው ነበር። ለምን ያበላሽብኛል? ለምን ለምን?
እኔ ግን እሱ ማነጋገር እፈልጋለሁ። አዲስ ማነው ስሙ ይሄ አዲስ ፋሚሊ ግን አግኝቼ እስቲ አነጋግረዋለሁ። ምን እንዳደረገባት፣ ምን እንደነካካባት፣ ወይ የራሱን መልቶ መልቶ ይሆናል። ብሩ እንትን ላይ አለ፣ YouTube Studio ላይ አለ፣ ግን እንትን ላይ የለም። ውስጥ ሲገባ የለም ብሩ። እዚህኛው ላይ ስንት ነው ያለው? እንትን ስቱዲዮ ላይ የለውማ።
የለም።
የለም፣ ዜሮ ነው ያለው።
Monetize ሆኛለሁ።
አይቻለሁ፣ ዜሮ ነው ያለው።
Monetize ሆኛለሁ ስል አንዷ 20 ዶላር፣ 15 ዶላር፣ 7 ዶላር፣ 6 ዶላር የተሰጠሁት ማለት ነው። እዛኛው ላይ ደግሞ ከተያዘ ማለት ነው። ግን እንትን ያለው አይመስለኝም። አያይዞ እንግዲህ የራሱንም እኮ ከትቶ ማያያዝ ይችላል።
ማያያዝ
ከዛ አውጥቶ የራሱን እንትን ይለዋል። የራሱ
ማያያዝ ይቻላል። ማንኛውም YouTube ከሆንሽ
እኔ AdSense ላይ አያይዞ በራሱ ነው የሚገባው።
የቲጂ ማየት አትችይም እንዴ? የቲጂ አሁን ተበላሽቶባታል እንዴ? ማስያዝ ማንኛውም YouTuber እንትን ካላችሁ ማስያዝ ትችላላችሁ፣ አንድ ላይ ማድረግ ትችላላችሁ ማለት ነው። እና እኔ እሱን ማናገር እፈልጋለሁ። እባክህ ይሄን ቪዲዮ ስታይ አዲስ አንተን ማናገር እፈልጋለሁ። ምን እንደተፈጠረ፣ ምን እንደሆነ፣ ብሩ የት እንደሄደ እንድታስረዳን እንፈልጋለን ማለት ነው። ይሄን ነገር ስነግርህ በደንብ አድርገህ ስማኝ። 2 ወር ሙሉ ጠብቀሃለች።
ቁጭ አድርጎ
አሁን ግን ስብስብ
አይደለም አይደለም ስልሽ 2 ወር ሙሉ ቁጭ ብሎ ሳይሞላው ምን ሳይለው አሁን ያውልሽ ለቲጂ ምን አላት? ሄጄ እሺ እሰጣታለሁ፣ እንዲሁ አስወጣታለሁ። እንደዚህ ማስወጣት ሳይሆን ሄደ ማስረከብ አለብህ አለችው ማለት ነው። ከዛ በኋላ አይ ብሎ ማለት ነው ገባሽ? 2 ወር ሙሉ ይዞት ቁጭ ያለው ለምንድን ነው? በቃ ይሄንን ብቻ ይጠየቃል። በቃ ይሄንን ብቻ እንዲጠይቁልኝ ነው የምፈልገው። 2 ወር ሙሉ ሳይሞላ አካውንቴ ልኬለት የማን እንደሞላ ይንገረኝ። አስተካክያለሁ ብሏል። ባለሱቋን መጠየቅ እንችላለን።
አስተካክያለሁ ብሎ ተናግሯል። እንትኑን ተሞልቷል ብሏል። ይሄ ምንድን ነው ስሙ?
Account
Account እሷ ተሞልቷል ብሏል። ግን የእሷ account የለም፣ ብሩ ደግሞ ወርዷል።
የኔ አልተሞላ። AdSense ላይ account ያልገባ monetize የሆነው ብቻ ነው የሚታየው። አሁን edit ሲሆን ታውታላችሁ። Monetize ከዛ በ21 ምን አለኝ፣ የፈለግሽውን ሰው ማስሞላት ትችያለሽ። አልሞላሁትም በቃ አለ። የከፈልሽ መሰለሽ አለ። 2 ወር ሙሉ ይዞት ቁጭ
አይ እንደዚህ በትዕቢት ማናገር የለበትም። አንደኛ ነገር በትዕቢት ማናገር ጥሩ አይደለም። እሱ እኛ ጠርተነው እሱን እናነጋግረዋለን። ምን እንደሆነ ምን እንዳደረገው እሱን እንጠይቀዋለን። ማንም ችግር የለውም። አዲስ ፋሚሊ እኔም ደውልለታለሁ። ስልኩ የለኝም ነበረ። ስልኩ ካለች ስጥኛለች። ስልኩን ደውዬ እኔ አናግረው ተገናኝቼው ምን እንደተፈጠረ እናውቃለን ማለት ነው። ለማንኛውም ቤተሰብ እንግዲህ
ለምን ላይሰራ ታዲያ ይዞ ቁጭ አለ? በቃ የኔ ጥያቄ ለምን ይሄንን ለምን የቆየ ቂም አለው ወይ ብዬዋለሁ። በቃ ሁሌ ሳያነሳ ምን ሳይል በቃ አዲስ ቪዲዮን ተወው፣ እኔ ዝም ብዬ ለቀዋለሁ። ግን የቆየ ያስቀየምኩህ ነገር አለ ወይ ስለው ምንም ይለኛል፣ ምንም ይለኛል። ነው ምን አድርጌው ነው እሱ ታዲያ የዚህን ያክል ቁጭት የዚህን ያክል ቁጭ አድርጎ በአሁን ይከፈለኛል ብዬ ስል monetize አስደርጌ አልሞላሁትም ለምን ይለኛል። ባለ ሱቋ ስትለው account ኡም ሁሉም ገብቷል ብሎ አለን። አትነካኩት ብሎ አለን።
በቃ ቪዲዮ እንዳይበዛባቸው like፣ share፣ subscribe እያደረጋችሁ ገኒን አበረታቱ እባካችሁ፣ እባካችሁ አበረታቱ። በቃ ነው ብለው ቻው። በሁለተኛው ቪዲዮ ይዘንላችሁ ይዤላችሁ እቀርባለሁ ማለት ነው። ቻው ቻው።
ቻው።